ሰላም ሰላም ውድ የሃርመኒ ቲዩብ ቤተሰቦች፣ እኔ አዳሙ አወቀና ብሌን ፍትሐ ነገስት ነን። በትውልድ ማፍሪያ ቤት ውስጥ አሰቃቂ ወንጀል እንዲሁም አስከፊ አሟሟት በቅድስተ ማርያም ዩኒቨርሲቲ ውስጥ ተገድሎ ለተገኘው ልጅ ተጠያቂው ማን ይሆን? ምን አገናኛቸው? ምን በደለ ስንል እኛም ለማጣራት በቦታው ተገኝተን ይህንን ሰምተናል። ሀገር ወዳድ ትውልድ የተማረ ማህበረሰብ ለማፍራት በተሰራ ቤት ውስጥ ሀገር አፍራሽ ቃላት መስማት የተለመደ እየሆነ ቢመጣም አሁን ግን ትላንት በእንቁላሉ በቀጣሽኝ ሊያስብል የሚችል በእውቀት ማፍሪያ ቤት ውስጥ መገዳደል መስማታችን ዛሬ የት ነን ብለን እንጠይቅ ያስፈልጋል። እንደ እናትም እንደ አባትም ያስተዳደግ አመላካች እየሆነ የሚገኘው እስኪ ለመማር በሚሄደው ሰው ልክ ለጥላቻ የሚገባ ብዙ እንደሆነ አናውቅም። መፈተሽ ID ብቻ ነው። ለምን ሆነ? እኔ የማውቀው ፍተሻ ወታደራዊ ነው። የዋህ መሆን የሚሻ ነገን ማየት የሚናፍቅ ዝምተኛ ልጅ ነበር። እንደ ሴት ልጅ ሁኜ ነው ያሳደግኩት ሲል አባትየው በሐዘኔታ ይናገራል። የሟች ዮሐንስ እናትም አክለው ፈጣሪ ፍትህን ይስጠን ሌላ አንልም ሲሉ ተናግረዋል። ተማሪ ዮሐንስ በቅድስተ ማርያም ዩኒቨርሲቲ የሶስተኛ ዓመት የ accounting ተማሪ ሲሆን እንደ ማንኛውም ተማሪ ተምሮ ወደ ቤት ለመመለስ በጠዋት ተነስቶ ወደ ዩኒቨርሲቲ ያመራው ተማሪው ምንም ባላሰበበት መንገድ ነገር ግን ገዳይ በተደራጀበት መንገድ ለመገደል በቅቷል ይላሉ በዕለቱ የነበሩት የጥበቃ ሰራተኞች። የጥበቃ ሰራተኞቹ አክለውም ድረሱልኝ እያለ ሲጣራ ሰምተነዋል የሚል መልስ ሰጥተዋል። የሟች አባትም ይህ ለኔ ባይነገረኝ ይሻላል፣ ሰው ሆኖ በሰው የጨከነ እሱስ ይግደለው፣ ለምን እነሱ አልደረሱለትም? ልጄ አካላቱ እንደ በግ ሲተለተል እንባ እየተናነቃቸው የሰጡት ምላሽ ነበር። ተማሪ ዮሐንስ በጓደኞቹ አልፎ በመምህራኖቹ ስለ ትህትናው፣ ስለ የዋህነቱ፣ ከሰዎች ጋር ስላለው ነገር ለመናገር የሚያበቃ ምንም ምክንያት የለውም። ዮሐንስን ሀገር ያውቀዋል። ለማንም ሰው ክፋት የሚያስብ አይምሮ የለውም። እንደዚህ አይነት አስከፊ አገዳደል የሰው ልጅ መገደል ያውም አንድ ትውልድ ማፍሪያ በሆነ ቤት ውስጥ መፈጸሙ አሳዛኝ ነገር ነው። የኢትዮጵያ ሕዝብ በጽሞና ሊያዩ የሚገባ ጉዳይ ነው ብለዋል። ምን አገናኛቸው ብለን ለጠየቅነው ጥያቄ ከልጁ ጋር ምንም አይነት ግንኙነት የላቸውም። እንዲያውም ሟች የሶስተኛ ዓመት ገዳይ ደግሞ የአንደኛ ዓመት ተማሪ ናቸው። ዮሐንስ ከማንም ጋር ተጣልቶ የማያውቅ ልጅ ነው። ጭራሽ ምን እንዳገናኛቸው ለኛም ግራ ገብቶናል ነው ያሉት ወላጅ አባቱ። ምን በደለ የሁሉም ሰው ጩኸት ነው። ዛሬም ዮሐንስ ዮሐንስ ይላል ቅድስተ ማርያም ዩኒቨርሲቲ ግቢ ውስጥ ያሉት ተማሪዎች። ቤተሰቡ አሁንም ቢሆን በእኛ ልጅ መታረድ ወይም መገደል አይደለም፣ ነገስ ሌላው ሰው ላለመገደሉ ምን ዋስትና አለን? ሌላው ሁሉ ሰምተነው ሲያቅተን ደግሞ በትውልድ ማፍሪያ ትምህርት ቤት ውስጥ መገዳደል መጀመሩ ለኛም በጣም ከባድ ጉዳይ ነው። ይህ ጉዳይ መፈጠሩ ለማሰብ ከባድ ነው። ለመሆኑ ለሟች ዮሐንስ መገደል ተጠያቂው ማን ነው ብለን በጠየቅነው ጥያቄ በአንድም ሆነ በተዘዋዋሪ ዮሐንስ ለሞት ከመዳረጉም በላይ ጩኸቱን የሰሙ የአካባቢው ጥበቃዎች በቦታው ደርሰው እርምጃ አለመውሰዳቸው ሌላው በሰዎች ላይ ሊጭር የሚችለው ጥያቄ ነው። አንድ ሰው ሞት በሰማ ቁጥር ማህበረሰቡ ላይ እንዲሁም ደግሞ ህፃናት ላይ ሊያሳድር የሚችለው የስነልቦና ጫና እንደ psychiatrist ዘገባ ምን ያሳያል ብለን እሱንም ወደ እናንተ አድርሰናል። ገዳዩ አሁን በምን ሁኔታ ላይ ይገኛል ብለን ጠይቀን ለጠየቅነው ጥያቄ ገዳዩ በህግ ከለላ ስር እንዳለና ወደፊት ስለ ውሳኔዎቹ የምናሳውቅ ይሆናል ብለዋል የሟች የቅርብ ሰዎች። የገዳዩ መያዝ ምንም እንኳን ለፍትህ ካልሆነ በቀር ከህሊና ስቃይ መትረፍ አይቻልምና እንደዚህ አይነት ድርጊቶችን ከመስራት መቆጠብ ያስፈልጋል እያልን እኛም እንደ አንድ የሚዲያ አጋር ለወዳጅ ዘመዶቹ መጽናናት እንመኛለን። በቀጣይ በገዳዩ ዙሪያ የተሰሙ ጉዳዮችን ላይ የምንመለስ ይሆናል።
ለእናቷ አይኗን ለመስጠት ስላሰበችው ወጣት፣ ለኔ እናቴ መሰረቴ ናት፣ እዚህ ለመድረሴ ምክንያት ናት። እናቴ ብርሃኗን በማጣት ልትቆጭ አይገባትም። ሰራተኛ አስገብቼላትም አይኗ ማየት ስለማይችል አይታዘዟትም ነበር። ስለዚህ ያለኝ አማራጭ አንድ አይኔን መስጠት ነው። ውሳኔው በሰዓቱ ከባድ ነበር። የ26 ዓመቷ ወይዘሮ አመልማል መላኩ ገና የ10ኛ ክፍል ተማሪ ሳለች የእናቷን ብርሃን ማጣት የተናገረች ሲሆን በተማሪነት ሕይወቴ አብሬያት ሆኜ ሁሉንም ነገር አድርግቼላታለሁ። ከዚህ ጊዜ በኋላ ግን ሰው ተምሮ የራሱን የሆነ ነገር ያስፈልገዋል። እናም እኔ መንግስት ስራ ተቀጥሬ መስራት ጀመርኩ እና ችግሩ የተጀመረው በዚህ ጊዜ ነበር። ከኔ ጋር ከተማ መኖር አትፈልግም እሷ። ኑሯ ገጠር ሲሆን ከተማ አትወድም። ለቤቱ ያለነው እኔና እህቴ ነበርን። አባታችን በህፃንነታችን ያጣነው የምትለው ሀመልማል እኔና እህቴ ከተማ ገባን። እናታችን ገጠር ስትሆን ሁሉም ነገር ትላንት ማድረግ ትችል የነበረችው በአንድ አጋጣሚ በተፈጠረ ክስተት ብርሃኗን አጥታ እኛ ስራ ይዘን ማየት ሳትችል ስትቀር ለኔ ከባዱ ይሄ ነው። አይኗ እያየ አስተምራን እኛ ስራ ስንይዝ እንኳን አለማየቷ ያሳዝናል። ስለዚህ እንደ እናትም እንደ አባትም ሆና ላሳደገችኝ እናቴ አንድ አይኔን መስጠት እንደ ውለታ አይቆጠርም። ሐመልማል ትቀጥላለች። እናቴ እኔን ወልዳለች። ብርሃኗን በማጣት ልትቆጭ አይገባትም። ሰራተኛ ላስገባላትም ፈልጌ አስገብቼላትም ነበር። ነገር ግን እሷ ስለማታይ ሰራተኞቿ አይታዘዟትም። ስለዚህ በዚህ ሰዓት ለእናቴ ያልቆምኩ ለማን እቆማለሁ? ሁሌም አብሬያት ብሆን እመኝ ነበር። የአይን ብሌኔን በመስጠት ውስጥ የእናቴ ብርሃን ማየት እሻለሁ። የኢትዮጵያ ሕዝብ በዚህ ውስጥ ሳልፍ ከጎኔ ሆኖ እንዲረዳኝ ፈልጋለሁ። እኔ የምፈልገው እናቴ ማየት ችላ በራሷ መኖር ስትችል ማየት ነው። ማግባትም መውለድም ቢኖር ከእናቴ የሚበልጥ ነገር የለም። እኔም ከጎኗ ሆኜ እንድታበረታቱኝ እፈልጋለሁ ትላለች።